ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የህፃናት ቅርሻት የሚል ይሆናል ማለት ነው። እንግዲህ የህፃናት ቅርሻት ህመም ምልክት የሚሆነው መቼ ነው? ብዙ ጊዜ ሲያቀርሻቸው ነው ወይስ ህመም ምልክቶች ሲታዩ ነው ወደ ህመምነት ተቀይሯል የምንለው የሚሉትን ነው የምንመለከተው። ለምሳሌ በሚያቀረሹበት ጊዜ ማልቀስ ካለ፣ ምርር ያለ ለቅሶ አይነት ነገር ካለ፣ እንደዚሁም ደግሞ የአተነፋፈስ ችግር ካለ፣ አተነፋፈስ በምንልበት ጊዜ normal እስከዛሬ ሲተነፍሱበት ከነበረው ቶሎ ቶሎ የመተንፈስ አይነት ነገር፣ ለመተንፈስ የመቸገር አይነት ነገር ካለ፣ እንደዚህ አይነት ምልክቶች ካሉ የህፃናት ቅርሻት የህመም ምልክት ናቸው ማለት ነው። ሌላኛው የዳይፐር መርጠብ ከቀነሰ ወይም ደግሞ ዳይፐራቸው በተለያየ ምክንያት ማለትም ሽንት በሚኖርበት ጊዜ የሚሞላበትና የሚረጥብበት ሂደት አለ። ያ ነገር ከሌለ የህመም ምልክት ነው ማለት ነው። እንደዚሁም ህፃናት ክብደት የማይጨምሩ ከሆነ ክብደታቸውን በየጊዜው check ማድረግ ይኖርባቸዋል። አንደኛ ወር ላይ፣ ሁለተኛ ወር ላይ፣ ሶስተኛ ወር ላይ ምን ያክል ክብደት አላቸው የሚሉትን ነገሮች check ማድረግ ያስፈልጋል። ስለዚህ እድገቱ ከቆመ ማለት የክብደት አለመጨመር ካለ ይህም እንደ ህመም ነው የሚታየው ማለት ነው። ሌላኛው ደግሞ ቅርሻቱ ግፊት ወይም ደግሞ ኃይል ካለው፣ አሁን ጠብተው በሚጠግቡበት ጊዜ ወይም ደግሞ ካላገሱ የሚያቀረሽበት አለ። ትንሽ የሆነች ቅርሻት ነው። ነገር ግን ይሄ ቅርሻት እንደ ማስመለስ አይነትና ኃይል ያለው power ያለው ከሆነ የህመም ምልክት ነው የሚሆነው። ከቅርሻቱ ባሻገር ሌሎች የህክምናዎች ያስፈልጋሉ ማለት ነው። እንደዚሁም ደግሞ ማቀርሸቱ 6 ወር ካለፋቸው በኋላ ከሆነ፣ እስከ 6 ወር ድረስ በተወሰነ መልኩ ቅርሻት normal የሚሆንበት ሂደት አለ። ነገር ግን ከ6 ወር በላይ ሆነው እንደዚህ አይነት ቅርሻት ካለ የህመም ምልክት ነው ማለት ነው። እንደዚሁም ደግሞ የሚያቀረሹበት ቀለሙ ቢጫ ወይም አረንጓዴ ከሆነ፣ በሚያቀረሻቸው ጊዜ ወተት ከጠቡ ያው ነጭ ነው የሚሆነው። ግን ከዚህ ከነጭ color ባለፈ ቢጫ ወይም ደግሞ አረንጓዴ ከሆነ የህመም ምልክት ነው ማለት ነው። እንደዚሁም ደግሞ ቡና የሚመስል ወይም ደግሞ ደም የቀላቀለ ከሆነ የህመም ምልክት ስለሆነ በአፋጣኝ ወደ ሕክምና ተቋም በመሄድ አስፈላጊውን ምርመራ በማድረግ መድኃኒት ይታዘዝላቸዋል በሽሮፕ መልኩ፣ ያንን መስጠት ይኖርባችኋል ማለት ነው። ነገር ግን የሚያቀረሹት ትንሽ ከሆነ፣ እንደዚሁም ደግሞ ቶሎ ቶሎ የሚያቀረሹበት አንዳንድ ጊዜ ቶሎ ያለማስገሳት፣ ካጠባችሁ በኋላ ቶሎ ያለማስገሳት ስለሆነ እነዚህን መፍትሄዎች ተጠቅማችሁ ነገር ግን ለውጥ ከሌለው የሕክምና ተቋም በመሄድ አስፈላጊውን የሆነ የሕክምና እርዳታ ማግኘት ያስፈልጋችኋል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለህፃን ልጆቻችሁ ተረት ታሪኮች ካስፈለጋችሁ ኢታኒም ቲቪ የሚለውን subscribe በማድረግ ብዙ ታሪኮችንና ተረቶችን ማግኘት ትችላላችሁ። በተረፈ ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።